وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب.
بسم الله الرحمن الرحيم.
አልፉርቃን ኢስላማዊ ስቱዲዮ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። ይህ ሙሐደራ በኡስታዝ አቡ አብዱራህማን አዘጋጅነት
በአላህ ስብሓንሁ ወተዓላ ፈቃድ ዛሬ የምንተዋወሰው ስለ ተዓውን ይሆናል።
በሚል አርዕስት የተሰናዳ ትምህርት ነው። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، بإذن الله تعالى نتذاكر اليوم عن التعاون. በአላህ ስብሓንሁ ወተዓላ ፈቃድ ዛሬ የምንተዋወሰው ስለ ተዓውን ይሆናል። ተዓውን የሚለው አርዕስት በጣም ሰፊ ነው። ብዙሃን ሰዎች እንደሚገነዘቡት አይደለም። ዛሬም በአላህ ፈቃድ የተወሰነውን ነው ለማየት የምንሞክረው፣ አላህ ያስቻለንን ያክል እንጂ ሁሉንም ለመዳሰስም አንችልም። በጣም ሰፊ የሆነ ትምህርት ነው። አላህ ሰምተው ከሚጠቀሙ ሰዎች ያድርገን። አወለን ማዕነ ተዓውን እናያለን፣ ሉገተን ወሲላሐን። ሉገተን ከቋንቋ አኳያ ሲተረጎም ተዓውን የሚለው الظهير على الأمر أو أعانه على الشيء፣ በአንድ ነገር ላይ ደጋፊ ሆኖ መገኘቱ፣ አንድ ሰው በአንድ ነገር ላይ አገዘው እንደሚባል ሳዓደሁ ይባላል። ከቋንቋ አኳያ አገዘው ማለት ነው። ወስተዓነ ፉላኑን ፉላናን፣ አገሌ በአገሌ ታገዘ። ወጠለበ ሚንሁ ልዓውን፣ ከሱ እገዛን ጠየቀ። ወተዓወነ አልቀውሙ፣ ህዝቦች ተጋገዙ። ወአዓነ ባዕዱሁም ባዕዳ፣ ከፊላቸው ከፊልን አገዘ። ይህ ሁሉ አልዓውን ማገዝ አተዓውን ከሚለው የሚያብራራልን የሆነ ከቋንቋ አኳያ ነው። ተዓውን አንድ ሰው በጣም የሚያበዛ በመልካም ሲሆን ከቋንቋ አኳያ አረቦች የሚጠቀሙት ቃል አለ። ምን ብለው? ሚዕዋን፣ ይህ ሰው ሚዕዋን ነው ይላሉ። ከምን አኳያ ነው ይሄ?
الحسن المعونة أو المعونة للناس፣ ለሰው ልጆች በጣም መልካም የሆነ እገዛና እርዳታ ያለው ሰው ማለት ነው። أما اصطلاحا المساعدة على الحق፣ اصطلاحا የሚፈለገው ይሄ ነው። በሐቅ ላይ ማገዝ ابتغاء الأجر من الله سبحانه وتعالى፣ በሐቅ ላይ ታግዛለህ። የእገዛህ አይነት ባይጠቀስም علميا አው ወይንም ምናልባት ماليا ይሆናል፣ جسديا፣ ይህ ሁሉ ሳይብራራ በሐቅ ላይ ማገዝ ለአላህ ስብሓነሁ ወተዓላ ብለህ ከአላህ ዘንድ አጅርን እየጠበቅ። المساعدة على الحق ابتغاء الأجر من الله سبحانه وتعالى። ዑለማዎችና ጡላብ العلم ዘንድ ተዓውን የሚባለው ነገር ብዙ ጊዜ ሲተረጎምና ነሲሐ ሲደረግ ስለሱ የሚፈለገው በብዛት ይሄ ነው። በሐቅ እንተባበርና እንተጋገዝ ነው። ከአላህ ዘንድ ምንዳውን አጅሩን ፈልገን ነው። ብዙሃን ሰዎች ዘንድ ግን መተጋገዝ የሚባለው ነገር ምናልባት ጥቅም ያለው እገዛ የሆነ ይሆናል። ዛሬ በአላህ ፈቃድ እንደዚሁ ክፍል ክፍል እያደረግን እያየን እንቀጥላለን። ከዚህ በመቀጠል አህምየቱ ተዓውን እናያለን። ተዓውን የሚባለው ነገር ምን ያክል አሳሳቢ እንደሆነ። ለቀድ ጀዐለ አላሁ ስብሓነሁ ወተዓላ አተዓውነ ፊጥረተን ጅብልያ። መተባበርና መተጋገዝ የሚባለው ነገር አላህ ስብሓነሁ ወተዓላ በሰው ልጆች አፈጣጠራቸው ላይ ያደረገባቸው ነው። ከተፈጥሯቸው ጋር አብሮ ያለ ነገር ነው። መቼም እንደ ምሳሌ እንጥቀስ ከተባለ በጣም ህፃናቶች የሆኑ ምንም ነገራቶችን መለየት ያልጀመሩ ሲተጋገዙና ሲተባበሩ ሰው ትምህርት ሰጥቷቸው አይደለም። ጀበለሃ አላሁ ፊ ጀሚዕ መክሉቃቲ፣ አላህ በሁሉ ፍጥረታቱ ላይ አላህ ስብሓነሁ ወተዓላ በሁሉ ፍጥረታቱ ላይ በተፈጥሮ ላይ ያደረገው ሰጊሪሃ ወከቢሪሃ፣ ትንሹም ይሁን ትልቁ፣ ዘከሪሃ ወኡንታሃ፣ ወንዱም ይሁን ሴቱ፣ ኢንሲሃ ወጅኒሃ፣ የሰው ልጅም ይሁን አጋንንት። فلا يمكن لأي مخلوق أن يواجه كل أعباء الحياة ومتاعبها منفردا። የሚሆን ነገር አይደለም። አንድ ፍጡር ሊጋፈጥ ወይንም ሊታገል ሁሉን የህይወት ሸክም ለብቻው ተነጥሎ ማለት ነው። بل لا بد أن يحتاج إلى من يعاونه ويساعده። በል እንደውም አይቀሪ ነው አንድ ሰው ሊፈልግ የሚያግዘውና የሚረዳው የሚተባበረው። لذلك ስለዚህ فالتعاون ضرورة፣ መተጋገዝ ግድ ነው፣ ضرورة ነው፣ አይቀር። ضرورة ሲባል من ضروريات الحياة፣ አንድ ሰው ልጅ በህይወት እስካለ ድረስ አይቀሪ የማይተወው ነገር ነው ማለት ነው። التي لا يمكن الاستغناء عنها፣ ያቺ ፍጹም አንድ ሰው ልጅ ከሷ ሊብቃቃ የማይችል የሆነ ማለት ነው። فبالتعاون ينجز العمل بأقصر وقت وأقل جهد። በመተጋገዝና በመተባበር አንድ ስራ ከሌላው ሰዓት በበለጠ አጠር ባለ ሰዓት ያልቃል። ከሌላው ጊዜ በጣም ጉልበት የሚፈጅ የነበረ ስራ በትንሹ ሲያልቅ ይገኛል። ትንሽ በሆነ ድካም። ወየሲሉ ኢላ الغرض بسرعة وإتقان፣ እንደገና ወደሚፈልገው ዓላማ ይደርሳል። بسرعة በፍጥነት፣ ወኢትቃን ነገሩንም አሳምሮ ማለት ነው፣ ሳያበላሽ። والملاحظ የምናየው የምንመለከተው أن نصوص الشريعة جاءت بالخطاب الجماعي፣ የሸሪዓ ጥቅሶች بمعنى የአላህ ኪታብ፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና። በእነዚያ ጥቅሶች መሃል ስንመለከት የምናገኘው አነጋገር አለ። ያ አነጋገር ቀጥታ ለአንድ ግለሰብ ብቻ ሳይሆን አጠቃላይ በሆነ መልኩ መልእክት፣ ትዕዛዝ ሲተላለፍ እናያለን። فقوله تعالى يا أيها الذين آمنوا፣ አላህ ስብሓነሁ ወተዓላ እናንተ ያመናችሁ ሆይ ሲል ኺጣብ ጀማዒ አጠቃላይ ለብዙሃን የሚተላለፍ የሆነ ወረደት 89 መራ 89 አካባቢ በቁርአን ላይ አላህ ስብሓነሁ ወተዓላ በዚህ መልኩ መልእክትን ያስተላልፋል ማለት ነው። የሚያሳየው አልኺጣብ አልጀማዒ ሰው ልጆች መተባበራቸውና መተጋገዛቸው አይቀሪ ነገር መሆኑን ያመላክታል። ወቀውሉሁ ስብሓነሁ ያ አዩሃ الناስ እናንተ ሰው ልጆች ሆይ ብሎ አላህ ይናገራል። 20 መራ 20 ጊዜ በቁርአን አላህ ስብሓነሁ ወተዓላ እንደዛ ብሎ ይናገራል። ይሄ የሚያመላክተው አልኺጣብ አልጀማዒ በቁርአን ብዙ እንዳለ ነው። በጀማዓ አላህ እንደሚናገር ማለት ነው። ወቀውሉሁ ስብሓነሁ ያ በኒ አደም የአደም ዝርያ የአደም ልጆች ሆይ 5 መራት 5 ጊዜ دلالة على أهمية الاجتماع والتعاون والتكامل። የሚያመላክተን ሰው ልጆች እጅቲማዓቸው መሰባሰባቸው፣ ተዓውን መደራረጋቸው፣ እንደገና አንዱ የአንዱን ክፍተት አሟልቶ መገኘታቸው ተካሙል። وقد حث النبي صلى الله عليه وسلم على التعاون ودعا إليه. ነቢዩ عليه الصلاة والسلام ወደ ተዓውን ገፋፍተዋል፣ ወደዛም ተጣርተዋል። فقال من كان معه فضل ظهر فليعد به على من لا ظهر له، ومن كان له فضل من زاد فليعد به على من لا زاد له. የአላህ መልእክተኛ ስለ ተዓውን ገጽታዎች አንዱን ገጽታ ሲያዙ አንዱ መጓጓዣ ትርፍ ሆኖ ካለው ከተገኘለት ለሌላው መጓጓዣ ለሌለው ይስጣሉ። አንዱ ስንቅ ተጨማሪ ካለው ለሌለው ይስጣሉ። ወሸበሀ አልሙእሚኒን ሙእሚኖችንም የአላህ መልእክተኛ አመሳሰሏቸው في اتحادهم وتعاونهم بالجسد الواحد አንድ በመሆናቸው በመተጋገዛቸው በአንድ አካል ምሳሌ መሰሏቸው። فقال مثل المؤمنين የሙእሚኖች ምሳሌ في توادهم በመዋደዳቸው፣ وتراحمهم በመተዛዘናቸው፣ وتعاطفهم አንዱ በአንዱ ላይ ተዓጡፍ መተዛዘን ያው ተዓውን مثل الجسد مثل الجسد እንደ አንድ አካል إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። ከአካል አንድ ቦታ ህመም በሚሰማው ጊዜ ተጣራለት ሌላው ከፊል ሁሉ አካል አብሮ በመተጋገዝ በመተባበር አብሮ ይቆጣል ሰውነቱ፣ ሌላው አካሉ አብሮ ይሞቃል፣ ሌላው አካሉ አብሮ የሚሆነው ይሆናል ማለት ነው። ያመሻል ካመሸም እንቅልፍ ካጣም አብሮ እንደዚሁ። وقال صلى الله عليه وسلم المؤمن للمؤمن كالبنيان يشد بعضه بعضا። ሙእሚን ለሙእሚን እንደ አንድ ግንባታ። وفي رواية كالبنان كالبنان ማለት ልክ እንደ አንድ ጣት፣ አንድ ጣት ይታጠፋል፣ ክፍሉ እንደዛ ሆነው ይገኛሉ ሙእሚኖች አሉ። በአንድ ጣት ላይ ሱብሃንአላህ ስንል ሶስት ጊዜ እንላለን፣ ክፍሎቹን ለይተን ማለት ነው። ሙእሚን ለሙእሚን እንደዛ ነው ወይ? በመጀመሪያው ቃል እንደ አንድ ግንባታ ናቸው ተያይዘው።
የሹዱ ባዕዱሁ ባዕዳ ከፊሉን ከፊል ያጠናክራል፣ ያበረታታል። وقال عليه الصلاة والسلام يد الله مع الجماعة፣ አላህ እጅ ከጀማዓ ጋር ነች። እነዚያ ጀማዓ ሊሆኑ የቻሉት ተዓውን ስላላቸው ነው። የተነጣጠለ ሐሳብ የተለያየ መንገድ ስላላቸው እኮ አይደለም፣ አንድ ቦታ ላይ ተባብረው ስለተገኙ። وحث على معونة الخدم ومساعدتهم። የአላህ መልእክተኛ ስለ ተዓውን ከነዚያ ገጽታዎች በሚያመላክቱ ጊዜ የአላህ መልእክተኛ ገፋፉ ሰዎች ተባባሪና አጋዥ እንዲሆኑ ከስራቸው ለሚገኙ ለሆኑ ኸደም ሰራተኞች፣ አጋዦች ማለት ነው፣ እንዲተባበሯቸው። فقال ولا تكلفوهم ما يغلبهم فإن كلفتموهم فأعينوهم። የሚያቅታቸውን የሚያሸንፋቸውን ነገር አትዘዟቸው፣ ካዘዛችኋቸው ግን እናንተ ተጨምራችሁ አግዟቸው፣ ተባባሪ ሆኑላቸዋል። ይህም የሚያሳየን ምንድን ነው? በሸሪዓችን በተዓውን ላይ ምን ያክል ግፊት እንዳለን። ከዚህም በመነሳት በቁርአንና በሐዲስ ላይ ያለውን ተርጊብ ስለ ተዓውን በከፊል መልኩ እንመልከት። قال الله تعالى والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ከሱረት አልዓስር ከፍተኛ በል እንደውም ዋና የሆነውን ተዓውን ትርጉሙን እናገኛለን። ወተዋሰው ቢልሐቅ ወተዋሰው ቢሰብር ነው። ሰው ልጆች ተዓውን ሲባል በአንደኛ ደረጃ ቦታ ሊሰጡት ቅድሚያ በዚህ ተዓውን ላይ ሊሳተፉ የሚገባው። ወተዋሰው አደራ ተባባሉ። አደራ መባባላቸው ይሄ ተዓውን ነው። አደራ የተባባሉበትም ነገር ቢልሐቅ፣ አሁንም ይህም ተዓውን ይቀጥላል። ወተዋሰው ቢሰብር ያንን የያዙትን ሐቅ ትዕግስት እንዲያደርጉ እንዳይተውት ማለት ነው። ምናልባት በተለያየ ትምህርት ቃላቶቹ በሌላ አገላለጽ ሊመጡ ይችላሉ። እንግዲህ ይኸው ነው ዞሮ ዞሮ ማለት ነው። ዋናው ትክክለኛው የተፈለገው ይሄ ነው። ትልቁ ተዓውን ማለት ይሄ ነው። ሙእሚኖች አጥብቀው የሚይዙት ሙእሚኖች አላህ ስብሓነሁ ወተዓላ ከሌላው ኡማ ሁሉ በላጭ ኡማ ያደረጋቸው ሪፍዓ፣ ዒዛ አላህ ያላቃቸው በዚያ ምክንያቱም ይሄ ነው። ተዓውን በመደራረጋቸው ነው። ግን በምን ከተባለ በዚህ ትልቅ በሆነ በዋና ትምህርት ነው። እሱም በሐቅና እንደገና በሐቅ ላይ ሰብር እንዲያደርጉ። قال الله سبحانه وتعالى كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። በላጭነታቸው በዚህ ይገለጻል። አህሉ ሱና ወልጀማዓ ሰለፊዮች ምንጊዜም የሚተዋወሱት በዋነኝነት ይሄ ነው። በእርግጥ ሰዎች ተዓውን ሲባል ከተዓውን ገጽታዎች አንዱን ገጽታ ይዘው አተኩረው ሊያስተምሩ ወይንም ሁልጊዜ ያንን ነገር ሊያበዙ ይችላሉ። ግን መለያቸው አህል ሱና ወልጀማዓ ሰለፊዮች ምንጊዜም ይሄ ነው። ተዓውን እንደራረግ ሲባል ሌላውን ገጽታ ሙሉ ለሙሉ አይጠቅሱትም ይተውታል ማለት ሳይሆን በአግባቡ ግን ሸሪዓ በሚፈቅደው በነቢዩ ዓለይሂ ሰላቱ ወሰላም ሱና ተግባራዊ ያደርጉታል። ዋናው ይሄ ሆኖ ማለት ነው። አቋማቸው መሰረታቸው التواصي بالحق والتواصي بالصبر على ذلك الحق. وتواصوا بالحق وتواصوا بالصبر أي يوصي بعضهم بعضا بذلك ويحثه عليه ويرغب فيه. كفيل كفيل حقنا አጥብቀን እንያዝ፣ ይህን ሐቅ በመረጃ እንያዘው፣ ከዛ በሱ ላይ ደግሞ ታጋሾች እንሁን በሚመጣብን ፈተና ሁሉ። ከዚህ ጋር የተያያዘ ትምህርት አለ። እሱ ምንድነው? አላህ Subhanahu Wa Ta'ala ለምንድነው ሰዎች አደራ የሚባባሉ የሆኑ በሐቅ ላይ ከዛም ደግሞ በሱ ላይ ሰብር ለማድረግ አደራ የሚባባሉ ለምን አለ አላህ? ምክንያቱም አንተ ሐቅን ስትይዝ ፈተና የሚባለው ነገር ይመጣል። አላህ የወሰነው የሆነው ነገር ይመጣል፣ አይቀርም። ለዚህም አላህ ምን አለ? አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። አይቀሪ ነው። ስለዚህ ከተዓውን ገጽታዎች አንዱ ሐቅን ከተያዘ በኋላ በሐቅ ላይ ሰብር መደራረግ፣ ሰብር እናርግበት። አንዱ ለአንዱ በደረሰበት ነገር ሰብር አድርግ ይለዋል። አላህ ያመጣው ነገር ነውና እጅ እግር ስጥ ይለዋል። አትደንግጥ፣ በዚህ ምክንያት የያዝከውን ሐቅ አታበላሽ፣ ወይንም እንዳታጎለው ወይንም እንዳትጭረው ይለዋል። ምንም ሐቅህን ጠብቅ ይለዋል። የያዝከው ሐቅ ነጃ መውጫህ ነውና ይለዋል። ይገፋፈዋል በሱ ላይ ቁርአንና ሐዲስ ይጠቅስለታል። በዛ ነገር ላይ ከጃይ ፈላጊ ሆኖ ጠንካራ እንዲሆን ማለት ነው። እንደ አጠቃላይ ካየን التواصي بالحق والتواصي بالصبر هو التعاون على البر والتقوى። በኸይር ነገር ላይ መተባበርና መተጋገዝ ነው። وقال الله سبحانه وتعالى: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب። ابن كثير رحمه الله ይህን ቁርአን አያ ሲያብራራ ምን አለ? يأمر الله تعالى عباده المؤمنين بالمعاونة። አላህ አማኝ የሆኑ ባሮችን ያዛቸዋል بالمعاونة أي بالتعاون ማለት በምን ላይ ነው? على فعل الخيرات ኸይርን በመስራት፣ وهو البر እሱም البر የተባለው ኩሉ ኸይር እንደሚባለው ማለት፣ وترك المنكرات ሙንከር የተባለን ነገር አጠቃላይ መተው፣ وهو التقوى እሱም የአላህ ፍራቻ የተባለው፣ وينهاهم እንደገና አላህ ይከለክላቸዋል عن التناصر على الباطل በባጢል ላይ እንዳይተጋገዙ እንዳይተባበሩ፣ والتعاون على المآثم والمحارم በወንጀል ላይ አጠቃላይ በሐራም ላይ ተባባሪ አጋዥ እንዳይሆኑ በዛ ነገር ላይ አንዱ አንዱን እንዳያግዝ። ኢማም አልቁርጡቢ ረሒመሁላህ ምን አለ? ይህን ቁርአን አያ ሲያብራራ وهو أمر لجميع الخلق ይሄ ትእዛዝ ነው። أمر ትእዛዝ لجميع الخلق አጠቃላይ ለሁሉ ፍጥረታት። ሁሉ ፍጥረታት ሲባል እዚህ ቦታ ላይ ከፊል ትእዛዝ ተላልፎለት ከፊል ይተዋል የሚባል ነገር የለም። አጠቃላይ ለሁሉ አላህ ሲያዝ አጠቃላይ ሁሉንም አዘዘ። በምን ላይ? ቢተዓውን ዐለ አልብር ወተቅዋ በመተጋገዝ በኸይር ላይ አላህን በመፍራት። ይሄ ማለት አይ ሊዩዒን ባዕዱኩም ባዕዳ ከፊላችሁ ከፊልን ያግዝ ማለት ነው። ወተሓቱ አንዱ አንዱን ይገፋፋ على ما أمر الله تعالى አላህ ስብሓነሁ ወተዓላ ባዘዘው፣ واعملوا به በዚያም ስሩ፣ وانتهوا عما نهى الله سبحانه وتعالى وامتنعوا عنه አላህ ከከለከለውም ነገር ተከልከሉ፣ ራቁ፣ ከዛ ነገር ተው። وهذا موافق لما روي عن النبي صلى الله عليه وسلم أنه قال الدال على الخير كفاعله። ይህ ደግሞ የሚገጥም ሆኖ ይገኛል። ነቢዩ عليه الصلاة والسلام እንዲህ ብለው የተናገሩት በኸይር ላይ ያመላከተ ሰው እንደ ሰሪው ነው ያሉት። قال الإمام الماوردي رحمه الله ندب الله إلى التعاون بالبر وقرنه بالتقوى، لأن في التقوى رضا الله سبحانه وتعالى وفي البر رضا الناس. አላህ ሲናገር ሰዎችን አዘዛቸው፣ ገፋፋቸው በኸይር ስራ ላይ አጠቃላይ መተባበር እንዳለባቸው አላህ አቆራኘው። ከዚያ በኋላ አላህን ከመፍራት ጋር ወተዓወኑ ዐለል ቢሪ ወይሽ ቀጥሎ ወተቅዋ። ለምን አላህን በመፍራት ላይ የአላህ ውዴታ ስለሚገኝ፣ ሰዎችን በማገዝና በመተባበር ላይ ደግሞ የሰዎችንም ውዴታ ስለሚገኝ። ወመን ጀማዕ የሰበሰበ ካለ ደግሞ በይነ ሪዳ አላህ ተዓላ በአላህ ውዴታ መካከልና ወሪዳ الناስ በሰዎች ውዴታ ፈቀድ ተመት ሰዓደቱ ወዓመት ኒዕመቱ። ይህ ሰው ደስታው ተሟላችለት፣ ጸጋውም ተሟላችለት። የአላህን ውዴታ ማግኘት ቻለ። እንደገና ደግሞ ሰዎችን በኸይር ሲያዝ የአላህን ደጋግ ባሮች የአላህን ባሮች ውዴታ ማግኘት ቻለ ማለት ነው። ኢብኑ ባዝ ረሕመቱላሂ ተዓላ ዐለይህ ምን ይላል? ወልማዕና አለ ትርጉሙ የተፈለገበት احذروا ተጠንቀቁ ነው። መቀበተ ተዓውን ዐለ الإثم والعدوان በወንጀል ላይ በጠላትነት ላይ መተባበርን የሱን ውጤት ፍሩ ማለት ነው፣ ተጠንቀቁ። ወተርክ التعاون على البر والتقوى አንድ ጠቅሰናል። እሱም በወንጀል ላይ በጠላትነት ላይ መተባበርን ውጤቱን ፍሩ የሚል ከሱ ጋር እያይዞ ምን አለ? እንደገናን መተው። ምንን መተው? التعاون على البر والتقوى በኸይር ነገር ላይ መተጋገዝን፣ አላህን በመፍራት ላይ መተባበርን፣ ይህንም ራሱ መተው ይሄ ራሱ ውጤቱን ተጠንቀቁ እያለው። ومن العاقبة في ذلك ከዚህ ነገር መጨረሻው የሚመጣውን ነገር ደግሞ ማለት ነው። ምክንያቱም አንተ ምናልባት በወንጀል ላይ ከተባበርክ ወይ በጠላትነት ላይ ከተባበርክ ከአላህ ዘንድ ቅጣት ይመጣብኛል ብለህ ልትፈራ ትችላለህ። ይሄ ብቻ አይደለም ቅጣት የሚያመጣብህ፣ በኸይር ነገር ላይ መተባበር፣ አላህን በመፍራት ላይ መተባበርን መተው የራሱ የቻለ ቅጣት የሚያስመጣ ነገር ነው። ምክንያቱም በዚህ ነገር ላይ ታዘናል አጠቃላይ ሁላችን። ወተዓወኑ ዐለል ቢሪ ወተቅዋ ተውክ የሚመጣው ነገር አስከፊ ይሆናል ማለት ነው። ያንን ተጠንቀቅ። ይህን መተው ራሱ የቻለ ቅጣት የሚያስወጅብ ነገር ነው። ወንጀል መስራት ብቻ አይደለም። ومن العاقبة في ذلك شدة العقاب لمن خالف أمره وارتكب نهيه وتعدى حدوده። በዚህ ነገር ላይ ከሚመጣው ብርቱ ቅጣት የአላህን ትእዛዝ የኻለፈ፣ አላህ የከለከለውን የፈጸመ፣ ድንበሩን ተዳፍሮ የጣሰና ያለፈ ከፍተኛ የሆነ ቅጣት ይመጣበታል። እኛ ከዚህ ቦታ ላይ በልዩ ሁኔታ አተኩረን ልናስታውስ የምንፈልገው ነገር ቢኖር ምንድነው? ወንጀል በመስራት ብቻ አይደለም ሰዎች ሊቀጡ የሚችሉት፣ ኸይርን በመተዋቸውም ጭምር ቅጣት ሊመጣባቸው ይችላል። ጠይብ እኛ ቅጣቱ ይሄ ነው ይሄ ነው ሳንል ራሱ አንድ ሰው መተባበርን ተወ፣ على البر والتقوى ኸይር ስራ በተባለ ነገር ላይ አጠቃላይ ተወ፣ ገለልተኛ ሆነ። አላህን በመፍራት ላይ ሰዎችን አላግዝም አለ፣ አልተባበርም አለ፣ ብቸኝነቴ ይሻለኛል አለ። ይህ ሰው ሙንፈሪድ ሆነ፣ ንጥል ሆነ ለብቻው ማለት ነው። እንዳሳለፍነው ደግሞ የዱላሂ መዐል ጀማዓ ሊተው ይችላል። ይሄ ሰው ችላ ሊባል የነበረውን ኒዕማ ቢያንስ አጥቷል። ከጀማዓ ጋር እያለ በተዓውን ላይ እያለ እንደው ሌላው ይቅር ሌላው ይቅር የሚያገኘው የነበረው ኸይር ተከልክሏል። ኸይር ያጣ ሰው ደግሞ እየወረደ ወደ ሸር መዞሩ ይሄ የሚታወቅ ነገር ነው። وقول الله عز وجل واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا።
አላህ ስብሓነሁ ወተዓላ አሁን በተጠቀሰው ቁርአን አያ እንዲህ ይላል፣ ተጠበቁ በአላህ ስብሓነሁ ወተዓላ ሐብል ገመድ፣ እሱም አልኪታብ ማለት ነው። አልቁርአን አብዱላህ ብን መስዑድ እንደፈሰረው ቃለ ሐብሉላህ ወኪታቡላህ። አላህ ምን አለ? ጀሚዓን አጠቃላይ ሁላችሁ የሚቀር የለም። ወላ ተፈረቁ ወላ ተፈረቁ። አንድ ሰው ከኸይር ሲርቅ መለየት መለያየት የሚለውም ነገር ጭምር አብሮ እንደሚመጣ አትለያዩ፣ አላህ አትበታተኑ። ወዝኩሩ ኒዕመተ ላሂ ዐለይኩም አውሱ የአላህን ጸጋ በእናንተ ላይ ኢዝ ኩንቱም አዕዳአን ጠላት በነበራችሁ ጊዜ ፈአለፈ በይነ ቁሉቢኩም በልባችሁ መካከል አላህ ስብሓነሁ ወተዓላ መዋደድን መላመድን አመጣ። ፈአስባሕቱም ቢኒዕመቲሂ ኢኽዋና አስባሕቱም ሆናችሁ አነጋችሁ በአላህ ስብሓነሁ ወተዓላ ጸጋ ኒዕመት ልእስላም ኢኽዋና ወንድማማቾች ሆናችሁ። ወኩንቱም ዐላ ሸፋ ሑፍረትን ሚነ ናሪ ፈአንቀዘኩም ሚንሃ ነበራችሁ በገደል አፋፍ ላይ ሚነ ናሪ ከእሳት አላህ ከዚያ ነጃ ወጣችሁ። ከዛሊከ ዩበይኑ ላሁ ለኩም አያቲሂ ለዓለኩም ተህተዱን። አላህ ስብሓነሁ ወተዓላ እንደዚሁ ያብራራል ለእናንተ አያቶቹን ሂዳያ ልታገኙ ይከጀልላችሁ። አቡ ጃዕፈር አጠበሪ ረሒመሁላህ ምን አለ? ያኒ ቢዛሊከ ጀለ ተናኡህ ወተዓለቁ ቢአስባብ ላሂ ጀሚዓን ዩሪዱ ቢዛሊከ ተዓላ ዚክረህ ወተመሰኩ ቢዲን ላሂ አለዚ አመረኩም ቢህ። አላህ የፈለገው ከባሮቹ አላህ የሰጠንን አስባብ በዛ እንድንይዝ አጥብቀን በአላህ ዲን አጥብቀን እንያዝ ማለት ነው። وعهده الذي عاهده إليكم في كتابه إليكم የገባላችሁንም ቃል ያንን አጥብቃችሁ ያዙ በተከበረው ቁርአን። من الألفة والاجتماع على كلمة الحق መላመድ መዋደድ በሐቅ ቃል ላይ አጥብቆ መያዝ። والتسليم لأمر الله የአላህንም ትእዛዝ መቀበልና እጅ እግር መስጠት ለሱ። ኢማሙ ሳዕዲ ረሒመሁላህ ምን አለ? فإن في اجتماع المسلمين على دينهم ሙስሊሞች በዲናቸው ላይ መሰባሰባቸው ወእትላፊ ቁሉብህም የልባቸው ኡልፋ መዋደድ ዩስሊሑ ዲነሁም ዲናቸውን ያስተካክልላቸዋል አለ። ይህም ብቻ ሳይሆን ወተስሉሑ ዱንያሁም ዱንያቸውንም ተከትሎ በተጨማሪ ይስተካከልላቸዋል አለ። ወቢልእጅቲማዕ አለ በመሰባሰብ ደግሞ አለ። እንግዲህ መሰባሰብ ሲባል እጅቲማዕ የሚሰጠን ማዕና ايش? التعاون። بالاجتماع يتمكنون አለ። يتمكنون ይመቻቸዋል من كل أمر من الأمور من كل أمر من الأمور ከነገራቶች ሁሉ ከሁሉ ነገር እያንዳንዱ ነገር ማለት ነው። በዚያ ነገር ላይ የተመቻቸው ይሆናል። አላህ Subhanahu Wa Ta'ala ያንን ነገር ይሰጣቸዋል ማለት ነው። بالاجتماع አይ بالتعاون አላህ ያንን ነገር ይሰጣቸዋል። ምናልባት እኛ ተዓውን አንድ ሰው አላደርግም ኸይር መተባበር ይቅርብኝ ሲል ምናልባት ከጠላትነት ብቻ የሆነውን ልናስብ እንችላለን። አይደለም። ያማ ሰዎች በሐቅ ላይ ሲሰባሰቡ ጥላቻ ኑሮት ላዋርዳቸው ሊል ይችላል። ክፍተት ልፍጠርባቸው ሊል ይችላል። ወይ እኔ ራሴን ገለል በማድረግ ደግሞ የሚጎዱት የሚደርስባቸው ነገር አለ ብሎ ሊያስብ ይችላል። ግን ቢያደርገውም የሚጎዳው ነገር የለም። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? لا تزال طائفة من أمتي على الحق ظاهرين لا يضرهم አይጎዳቸውም من خذلهم ولا من خالفهم። خالفهم ግልጽ ነው፣ የኻለፋቸው ሙኻሊፍ ነው፣ ይሄ ከውጭ ነው፣ ኻልፏል። من خذلهم ማለት ሊያዋርዳቸው የፈለገ ከውስጥ ማለት ነው። ምናልባት አዋርዳቸዋለሁኝ ብሎ አንድ ሰው ሲያስብ ከአካሄዶች አንዱ አካሄድ ይሄ ነው። ራሴን ለነሱ በጣም ሰጥቼ ነበር፣ ብዙ ቦታዎችን ዘግቼ ነበር፣ አግዤ ነበር። አሁን እኔ ስለቅ ክፍተቶቹ ምን ይሆናሉ? ብዙ ይሆኑና ይጎዳሉ ብሎ ሊያስብ ይችላል። ምንም አይጎዳም፣ ምንም አይጎዳም። ወማ ያዕለሙ ጁኑደ ረቢከ إلا هو وإن يتولوا يستبدل قوما غيرهم ثم لا يكونوا أمثالكم وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم። አያዋርድም። ሌላ አይነት አለ። እሱ ምንድነው የተፈለገው? ችላ ወይንም ደግሞ ስንፍና ወይንም ደግሞ ሸይጣን የተጫወተበት ተዓውኑን ያደከመ ያላላ በል እንደውም እያለ እንደሌለ የሆነ ማለት ነው። ይሄ የሚያመጣው ክፍተትና ችግር በጣም ሰፊ ነው። በጣም ሰፊ ነው። ምናልባት አንዳንድ ጊዜ ሲታይ ዛሂረን የበለጠ ጎጂው ያ ሰው ተቀይሮ ወይም ጠላት ሆኖ በቃ ጥሎ ሲሄድ አንተ ክፍተት ፈጠረ ብለህ ልታዝን በጣም ልደነግጥ ትችላለህ። ከማን የበለጠ ካንተው ጋር ሆኖ ራሱ ተዘናግቶ ግን ክፍተት የፈጠረ አይደለም። ያማ ክፍተት ፈጠረ፣ ግን ክፍተት ሲፈጠር ጥሎ ሄዷል። አንተ ምንድን ነው የምታስበው በዛ ሰዓት? ምን ታስባለህ በዛ ሰዓት? ያንን ክፍተት ምን ማድረግ አይዋ መዝጋት፣ መሸፈን ታስባለህ። አታስብም? ታስባለህ። ለምን ክፍተት ፈጥሯል ብለህ ማለት ነው። ግን ሰውየው አለ፣ ክፍተቱም አለ። طيب ይሄ እንዴት ነው የምታደርገው? ይሄ የሚኖርህ አማራጭ ምን ማለት ነው? ክፍተትህን ምን በል ነው? የራስን ክፍተት ሸፍን ነው እንጂ ወይ ሸፍን ወይ ሂድ አትለው። ምንድነው የምትለው? ክፍተትህን ሸፍን ነው። ይሄ ደግሞ አንዳንድ ጊዜ ያታግላል። ታውቃለህ፣ ነፍስያ ኢማኗ በተወሰነ ጊዜ ከፍ ይላል፣ ከተወሰነ ጊዜ በኋላ ደግሞ ይደክማል፣ ይቀዘቅዛል። በሚደክም በሚቀዘቅዝ ጊዜ የሰዎች ሁኔታ ደግሞ የተለያየ ይሆናል። አንዱ በጣም ዘጭ ይላል፣ አንዱ መካከለኛ ነው፣ አንዱ የተወሰነ ነው። ያንን ማከም ያስፈልጋል። ያንን ማከም ያስፈልጋል። ችግሩን በመተባበር ለመቅረፍ፣ የዘነጋውን በማስታወስ ነሲሐ በማድረግ ከጎኑ ሆኖ ምናልባት መተባበር መፍትሄው ይፈለግና ያ ችግር እንዲሸፈን ይደረጋል ማለት ነው። ልል የፈለግኩት ባጭሩ ምናልባት እኛ አንድ ሰው አስቸገረ፣ ጠላት ሆነ ወይ እንዲህ ሆነ ክፍተት ፈጠረ የሚለው ነገር ብቻ ሳይሆን በል እንደውም አንዳንድ ጊዜ በባሰ ሁኔታ ቦታውን ይዞ እንዳልያዘ ሆኖ ሲቆም ማለት ነው። እንደዛ ነው በጣም ክፍተት የሚሆነውና በል እንደውም አንዳንድ ጊዜ ወደ አዛ ደረጃ ይደርሳል ማለት ነው። ለመናቆርም ለሐሜትም ሰበብ ይሆናል ማለት ነው። ሙስሊም ካለበት ሐቅ አንዱ ምንድነው? የያዘውን ነገር አሳምሮ መስራት። ካልቻለ ያንን ነገር ክፍተት እንዲሆን መፍጠር ሳይሆን መታገዝና መተባበር ያለበትን ነገር ጠይቆ ያንን ነገር አሳምሮ መሸፈን። ኢማሙ ሳዕዲ ረሂመሁላህ ቢልኢጅቲማዕ በመሰባሰባቸው የተመከኑን ተምኪን ማለት እኮ ነው። አንተ በዛ ነገር ላይ አላህ ተምኪን ይሰጣል፣ ያመቻቻል። ይሄ ጉዳይ ሆኖ ይሄ ሲቀር አላለም። ምንድነው ያለው? ሚን ኩል አምሪን ሚን አልኡሙር አለ። ከሁሉ ነገራቶች ይገኝላቸዋል። ويحصل لهم من المصالح التي تتوقف على الائتلاف ما لا يمكن عدها من التعاون على البر والتقوى. የሚመጣላቸው መስለሓ ሊቆጠር የማይቻል ብዙ የሆነ መስለሓ ይገኝላቸዋል አለ። በመዋደዳቸውና በመሰባሰባቸው ምክንያት በመተጋገዛቸው على البر والتقوى. وقوله سبحانه واجعل لي وزيرا من أهلي هارون أخي اشدد به أزري وأشركه في أمري. ነቢዩላህ ሙሳ አላህን ለመነ፣ ጠየቀ። واجعل لي وزيرا من أهلي هارون أخي፣ ወንድሙን ሃሩን አጋዡ ደጋፊው እንዲሆን አላህን ለመነ። ሲያብራራ ምን አለ? اشدد به أزري፣ የተፈለገበት በያዝኩት መልእክት በተሸከምኩበት ኃላፊነት ረዳቴ አጋዥ እንዲሆንልኝ ከጎኔ እንዲሆን፣ اشدد به أزري ወገቤን ላጠናክርበት ተባባሪ አጋዥ እንዲሆን ማለት ነው። وأشركه في أمري በጉዳይ ላይ ላጋራው። አቡ ጃዕፈር አጠበሪ ምን አለ? قو ظهري وأعني به ጀርባዬን አጠናክርልኝ በሱ ጠንካራ አድርገኝ ማለት ነው አለ። ኢማሙ ሳዕዲ رحمه الله ምን አለ? علم عليه الصلاة والسلام أن مدار العبادات كلها والدين على ذكر الله، فسأل الله أن يجعل أخاه معه يتساعدان ويتعاونان على البر والتقوى. ይህ ታላቅ የሆነው ነቢይ አወቃል። አጠቃላይ ሁሉም ዒባዳዎች ሲያዙ መዞሪያቸው ሁሉ ተሽከርክሮ የሚገኘው አላህን ስብሓነሁ ወተዓላ በማውሳት ላይ እንደሆነ። ስለዚህ ጠየቀ አለ። ምን ጠየቀ? ወንድሙ አብሮት እንዲሆን እየተጋገዙና እየተባበሩ ዐለል ቢሪ ወተቅዋ። ሙፈሲሮች በዚህ ዙሪያ ላይ የሚተነትኑ አሉ፣ የሚያብራሩ አሉ፣ የሚያሰፉ አሉ፣ የሚያሳጥሩ አሉ። የተፈለገውን ነገር ለማድረስ ያክል እሱ ምንድነው? التعاون على البر والتقوى. ثانيا في السنة النبوية የተወሰነ ከቁርአን አየን። አሁን ደግሞ በሐዲስ ደረጃ የተወሰነውን እንመልከት። قال النبي صلى الله عليه وعلى آله وسلم: المؤمن للمؤمن كالبنيان. المؤمن عند أمن للمؤمن لعند مؤمن كالبنيان ይሄ የተገነባ ነገር ነው፣ እንደዛ ናቸው። የሹዱ ባዕضه ባዕضا ከፊሉን ከፊል ያጠናክራል። ጋያው ዓላማው ይሄ ነው፣ አንዱ አንዱን ማጠንከር፣ ተዓውን መደራረግ። ኢብኑ በጣል رحمه الله ምን አለ? تعاون المؤمنين بعضهم بعضا في أمور الدنيا والآخرة مندوب إليه بهذا الحديث አለ። ሙእሚን ለሙእሚን ተባባሪ አጋዥ መሆኑ በዱንያ በአኺራም ጭምር ነው አለ። በዚህ ሐዲስ ግፊት እናገኛለን፣ ሙእሚኖች እርስ በርስ እንዲህ እንዲሆኑ አለ። وقال أبو الفرج ابن الجوزي رحمه الله ظاهره الإخبار አለ። ይህ ሐዲስ ظاهሩ ስንመለከተው እንደው የሆነ ነገር አስተላልፎ የአላህ መልእክተኛ የሚነግሩ ነው የሚመስለው አለ። ሙእሚን ለሙእሚን እኮ እንዲህ ናቸው ብለው ሲናገሩ ሙእሚን ለሙእሚን እንዲህ ሆኑ ብለው የሚያወሩ ይመስላል። ظاهሩ ነው አለ። ወመዕናሁ አልአምር አለ። ግን ማዕናው ትርጉም የተፈለገበት ምንድን ነው? ትእዛዝ ነው። ሙእሚን ለሙእሚን እንዲህ መሆን አለበት። ወሁወ ተሕሪض ዐለ ተዓውን ይሄ ደግሞ ሲታይ ግፊት ነው። ምን እንዲሆኑ አማኞች የሚተባበሩ የሚተጋገዙ እንዲሆኑ። وعن ابن عمر رضي الله عنه أن النبي صلى الله عليه وسلم قال: المسلم أخو المسلم. ሙስሊም ለሙስሊም ወንድሙ ነው። لا يظلمه አይበድለውም፣ ولا يسلمه ለጠላት አጋልጦ አሳልፎ አይሰጠውም። ومن كان في حاجة أخيه በወንድሙ ሓጃ ላይ የቆመ ሰው ተዓውን ከተዓውን ገጽታዎች አንዱ كان الله في حاجته አላህ ለዛ ሰውዬ በሓጃው ላይ ይሆንለት። ومن فرج عن مسلم كربة አንዱ ደግሞ ለአንዱ ወንድሙ ሙስሊም ለሆነው ጭንቁን ያነሳለት ያገዘው የተባበረው ፈረጀ الله عنه ኩርበተን አላህ ደግሞ ለዛ ሰውዬ አንድን ጭንቀት ይፈርጅለት ያነሳለት። ግን ያቺ ጭንቀት ሚን ኩሩባት የውም القيامة ነች። ከየውም القيامة ጭንቀቶች አንዷን ጭንቀት። ወመን ሰተረ ሙስሊመን ሙስሊምን የሰተረ አይቡ ላይ ደረሰበት ሰተረ እንዳይዋረድ ፈርቶ ማለት ነው። ሰተረሁ الله የውም القيامة አላህ ደግሞ ለዛ ሰው አይቡን የሚሰትርለት በዱንያ ላይ ሳይሆን አኺራ ላይ። طيب የአንድ ሰው ጭንቀት የሚብሰው የዱንያው ነው የአኺራ ነው? የአኺራው ነው። የአንድ ሰው አይብ ነውር ሲወጣ የሚብሰው በዱንያ ላይ ነው በአኺራ ላይ ነው? አኺራ ላይ ነው፣ የታወቀ ነው።
አላህ አንተ በዱንያ ላይ ለሰራኸው ስራ የሚመነዳህ የት ቦታ ላይ ነው? አኺራ ላይ ነው። ይበልጥ ይበልጥ በጣም ፈላጊ በሆንክበት ሰዓት ማለት ነው። ኢብኑ በጣል ረሒመሁላህ ይህን ሐዲስ በሚያብራራ ጊዜ ምን ይላል? ወባቂ الحديث حض على التعاون። ሐዲሱ ቀሪው አጠቃላይ የሚገፋ ሆኖ አገኘ ነው አለ። በምን ላይ? على التعاون وحسن التعاشر፣ ሰዎች እርስ በርስ ሲኗኗሩ መልካም መኗኗር እንዲኖር፣ والألفة መላመድ፣ والستر على المؤمن በሙእሚን ላይ መሰተር፣ وترك التسمع به والإشهار لذنوبه መተው፣ ያንን ሰው መከታተል፣ ያንን ሰው ወንጀሉን ማሳወቅ፣ ይህን መተው ያመላክታል። ይሄ ከምን ይቆጠራል? አንተ ያንን ሰው ነገርን አትከታተልም፣ ትተሃል። የሰማኸውን ነገር ደግሞ አታሰራጭም፣ ትሰትራለህ። ይሄ ከምን ይቆጠራል? በአንተ በኩል التعاون على البر والتقوى። قال ابن حجر رحمه الله والعيني أيضا رحمه الله في الحديث حض على التعاون። እነዚህ ታላላቅ አይማዎች ይህን ሐዲስ በሚያብራሩ ጊዜ ምን ይላሉ? ይሄ ሐዲስ በውስጡ ግፊት አለ። ሰዎች ተዓውን መተባበር የሚባለው ነገር እንዲይዙ አለ። وحسن التعاشر والألفة አሁን ያሳለፍነው ማዕና ራሱ። وعن أنس رضي الله عنه قال قال النبي صلى الله عليه وسلم انصر أخاك ظالما أو مظلوما. قيل يا رسول الله هذا نصرته أو نصرته مظلوما فكيف ننصره ظالما؟ قال تأخذ فوق يده. የአላህ መልእክተኛ በዚህ ሐዲስ ወንድምህን እርዳው አሉ፣ በዳይም ይሁን ተበዳይ አሉ። ሰሓቦች ጠየቁ፣ ተበዳይ ሆኖማ ግልጽ ነው እንረዳዋለን አሉ። በዳይ ሆኖ እንዴት ነው የምንረዳው አሉ። የአላህ መልእክተኛ እጁን ትይዛለህ አሉ። تأخذ فوق يده ማለት አንድን ሰው ስትከለክል ከስር እንዲህ ሳይሆን ከላይ ስለሆነ የሚያዘው ከእጁ በላይ ትይዛለህ አሉ። ያኒ ትከለክለዋለህ በደልን እንዳይሰራ ማለት ነው። ትልቅ ተዓውን ማለት ይሄ ነው። ትልቅ ተዓውን ማለት ይሄ ነው። ብዙሃን ሰዎች መተባበር የሚባለው ነገር አንድ ሰው ሲጠቃ፣ ሲጎዳ ወይንም ሲመታ ለምሳሌ እናግዘው ይላል። ግን እሱ ሲበድል ብዙ ጊዜ የምትሰማው ቃል ምን አገባኝ ነው። ዙልም ሲሰራ ማለት ምን አገባኝ ነው። አላህ ይተሳሰብ። ያንን ሰው መከልከል ዙልም እንዳይሰራ ከተዓውን ትልቁ ተዓውን። ኢብኑ በጣል ረሒመሁላህ ምን አለ? والنصرة عند العرب አለ። ኑስራ ሲባል አረቦች ዘንድ አልኢዓና ወተእይድ ነው፣ ማገዝና መደገፍ ነው አለ። وقد فسره رسول الله صلى الله عليه وسلم أن نصر الظالم منعه من الظلم። የአላህ መልእክተኛ ደግሞ አብራርተውታል፣ ተርጉመውታል። በዳይ የሆነን ሰው በደል እንዳይፈጽም መከልከል እንደሆነ ማለት ነው። النصرة تستلزم الإعانة قاله العيني رحمه الله። ኑስራ ሲባል አብሮ የተያያዘ ነው። ከምን ጋር? ከተዓውን ጋር ማለት ነው። ኢዓና ማገዝ ከሚለው ነገር ጋር። وعن أبي عبد الرحمن زيد بن خالد الجهني رضي الله عنه قال قال رسول الله صلى الله عليه وسلم من جهز غازيا في سبيل الله فقد غزا ومن خلف غازيا في أهله بخير فقد غزا። አንድ ሰው ለአላህ ብሎ በአላህ መንገድን የሚመጣን ሰው ጀሀዘ ማለት ያዘጋጀ ማለት ነው። ነገሩን ሁሉ ያሟላለት ከገንዘብም ከስንቅም ከምንም ከምንም ማለት ነው። ራሱ ዘመቻ እንደወጣ ይቆጠራል አሉ የአላህ መልእክተኛ። እንደገና አንዱ አማና የተሰጠው ይሆናል። የእነዚህን ዘማቾች ቤተሰብ አደራ ተብሎ ይሰጠዋል። ያም ሰው ፈቀድ ገዛ በእርግጥ ዘመቻ ወጥቷል ተባለ። ግን ምን ሲሆን ነው? ፊ አህሊሂ ቢኸይር አማናውን የተወጣ በኸይር የያዘ ማለት ነው። በዚህ ሐዲስ ላይ አንሱ ተኝቶ ስለነበር በዚህ ሐዲስ ላይ የአላህ መልእክተኛ ምን የሆነውን ነው ተዓውን ያደረገውን ነው የሚናገሩት። ተዓውን በምን መልኩ አገኘን? በዚህ ሐዲስ አንድ አቅም ኑሮት በአቅሙ የረዳ፣ ሁለተኛው ደግሞ ጉልበት ኑሮት በጉልበቱ ያገዘ። ተዓውን አደረጉና ይህን ያክል ፈዳኢል ትሩፋት አገኙ ማለት ነው። ተመልከት፣ ሱብሃንአላህ። አተዓውን ሲባል ገጽታዎቹና መልኩ በጣም ብዙ ናቸው። እኛ ምናልባት የተወሰነውን ብቻ ሁልጊዜ አተኩረን ልናወሳ ወይንም ልንናገር እንችላለን። እነዚያ ብቻ አይደሉም ነው፣ በጣም ብዙ መልክ አለው ነው። በዚያው ምን እንማራለን? አንድ ሰው አንድ ኸይርን ሊሰራ ነው። አንተ ለዚያ ሰው አጋዥና ተባባሪ ሆንክ፣ አንተም እንደዚያው ሰው አጅር ይኖርሃል ማለት ነው። ምክንያቱም ያ ሰው ያንን ኸይር እንዲፈጽም ተዓውን ስላደረክ አንተም እንደዛው ሰው አጅር አለህ ይኖርሃል ማለት ነው። በገንዘብህ ብቻ ሳይሆንም በጉልበትህም ጭምር ማለት ነው። ምናልባት በጥቅስ ደረጃ ግን በገንዘቡ የረዳው ነው ቅድሚያ የተጠቀሰው። ግን ያም በጉልበቱ በታማኝነቱ ተዓውን አድርጓል። እሱም ልክ ዘመቻ እንደወጣ ተቆጠረለት ማለት ነው። ኢብኑ ዑሰይሚን ረሒመሁላህ ምን ይላል? هذا من التعاون على البر والتقوى አለ። ይሄ በኸይር ላይ ከመተጋገዝ አላህን በመፍራት ላይ ከመተባበር ይቆጠራል አለ። ከዛ ላይ ያብራራል ንግግሩን ሸርሕ ሪያድ الصالحين ላይ እንዳብራራው ዘመቻ የወጣን ሰው አሟልቶ የላከ በቤተሰቡ ላይ ታማኝ ሆኖ የጠበቀ እያለ ማለት ነው። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من نفس عن مؤمن كربة من كرب الدنيا نفس الله عنه كربة من كرب يوم القيامة، ومن يسر على معسر يسر الله عليه في الدنيا والآخرة، ومن ستر مسلما ستره الله في الدنيا والآخرة، والله في عون العبد ما كان العبد في عون أخيه. طيب، ابن دقيق العيد رحمه الله ይህን ሐዲስ በሚያብራራ ጊዜ ምን አለ? هذا الحديث عظيم جامع لأنواع من العلوم والقواعد والآداب። ይህ ሐዲስ ትልቅ የሆነ ሐዲስ ነው፣ የሚሰበስብ ለብዙ አይነት ከእውቀቶችና ከመሰረቶችና ከስነ ስርዓቶች አለ። فيه فضل قضاء حوائج المسلمين፣ የሙስሊሞችን ሓጃ በዛ ላይ ቆሞ ማገዝና መተባበርና መፍታት የሚባለው ነገር በዚህ ሐዲስ ላይ ታገኘዋለህ አለ። ወነፍዒህም ቢማ ተየሰር፣ እነሱን መጥቀም አላህ ባገራለህ ባስቻለህ ከምን ከምን መጥቀም ሲባል ቃለ ሚን ዒልሚን ከእውቀት አለ። አላህ ሰፋ ያለ እውቀት ባይሰጥህ እንኳን መጠነኛ እውቀት ሊኖርህ ይችላል። ወይንም ከእውቀቶች በአንዱ እውቀት አይነት በሆነው በጣም አላህ አመቻችቶ ሰጥቶህ ሊሆን ይችላል። ያን ያክል የተመቻቸ እውቀትን ባይኖርህ በዚያች አንድ ክፍል እውቀት የተወሰነም እውቀት ሊኖርህ ይችላል። ሚን ዒልሚ ከየትኛውም እውቀት አይነትና መጠን ማለት ነው። አው ማሊን ወይ ገንዘብ፣ አው ሙዓወነቲን አለ ወይንም ደግሞ ማገዝ አለ። አው ኢሻራ፣ ኢሻራ ምንድን ነው? ማመላከት አለ። ቢመስለሐቲን አው ነሲሐቲን፣ የሆነች መስለሐን ታመላክታለህ ወይ ደግሞ ነሲሐን ታመላክታለህ። አላህ ባገራለህ በሰጠህ ተዓውን ታደርጋለህ ለማለት ነው። ከተዓውን ትልቁ ተዓውን እዚህ ቦታ ላይ እንደተጠቀሰው ዒልም እውቀትን ማካፈል የሚባል። وقال ابن حجر رحمه الله في الحديث حض على التعاون وحسن التعاشر والألفة። ابن حجر رحمه الله በዚህ ሐዲስ ግፊት አለ ሰዎች ተዓውን እንዲደራረጉ። وقال النووي في تعليقه على حديث مثل المؤمنين في توادهم፣ ኢማሙ النووي الله ይዘንለት مثل المؤمنين في توادهم በሚለው ሐዲስ ላይ ማብራሪያ ሲሰጥ ምን አለ? صريح في تعظيم حقوق المسلمين بعضهم بعض وحثهم على التراحم والملاطفة والتعاضد في غير إثم ولا مكروه። በጣም ግልጽ ነው አለ ይህ ሐዲስ። ሙስሊሞች ከፊላቸው ለከፊላቸው ሐቅ ሊጠባበቁ፣ ሁሉም የሁሉንም ሐቅ ሊጠብቅ፣ ግፊትም አለው በመተዛዘን አንዱ ለአንዱ እንዲራራ። እንደገና ተዓዱድ አለ። ተዓዱድ ማለት አንዱ የአንዱን ዓዱድ ትከሻ ይደግፋል ማለት። ተዓውን የሚለው መልክ ይመጣል። في غير إثم ولا مكروه በወንጀልም ይሁን በሚጠላ ነገር ላይ ሳይሆን መደጋገፍ መተጋገዝ። አላህ ልክ እንዳለው تعاونوا على البر والتقوى ولا تعاونوا على الإثم والعدوان። ዑለማዎችም በዚህ ዙሪያ ላይ የሚናገሯቸው ንግግሮች አሉ። የተወሰነውን እንመልከት። قال عطاء بن أبي رباح تفقدوا إخوانكم بعد ثلاث። ተፈቀዱ ማለት ተጠባብቃችሁ ጉዳያቸውን ተከታተሉ። በምን መልኩ ነው ግን ይሄ የተፈለገበት? ወንድም ለወንድም ችግሩን ሲጠባበቅ ማለት ነው። የተፈለገበት ወንድሜ ምን ቸገረው ብሎ የሚጠይቅን ሰው ማለት ነው። ወንድሜ ምን ቸገረው፣ ምን ላግዘው፣ ምን ልርዳው፣ ምን ልተባበረው እንደሚባል። فإن كانوا مرضى فعودوهم። ከሶስት ነገር በኋላ ተፈቀዱ፣ ጠይቁ። ህመምተኛ ከሆኑ ዘይሯቸው። አው መሻጊል ወይ ደግሞ መሽጉል ሊሆኑ ይችላሉ። ፈአዒኑሁም ማለት አግዟቸው ማለት። መሽጉል ሊሆን ይችላል፣ አግዘው። ምን ታግዘዋለህ? መሽጉል ነው፣ እንዴት ታግዘዋለህ? ይሄ ከተዓውን ይቆጠራል። እሱ መሽጉል ነው እባክህ ተወው ይባላል። ላ እንደዛ ሳይሆን መሽጉል ነው። طيب መሽጉል ያደረገው ነገር ምንድነው? ወደ ምን ሊመለስ? ወደ እስቲቃማው ሊመለስ፣ ወደ ዲኑ ሊመለስ፣ ወደ ደርሱ ሊመለስ፣ ወደ ዒባዳው ሊመለስ። ፈአዒኑሁም አግዟቸው። ምንድነው መሽጉል ያደረገው? ይሄ ነው። እናግዘውና እናቅልለትና ምን ይበል? ወደ ነበረው ኸይር ይመለስ። አው ነሱ ወይ ደግሞ ረሱ አለ ፈዘኪሩሁም ረስተው ሊሆኑ ይችላሉ፣ አስታውሷቸው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ብሏል? ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። አስታውስ፣ ይህ ማስታወስን ለማን ይጠቅማል? ለሙእሚኖች ይጠቅማል። ምክንያቱም ሙእሚን ምን ሊል ይችላል? ሊረሳ ይችላል። አሁንም ገፍላ ላይ ሊወድቅ ይችላል። ኢንሳንም የተባለው ከኒስያን ነው ይላሉ ዑለማዎች፣ ከመርሳት የተነሳ ስለሆነ ነው። ወመን ሚና ላ የንሳ፣ ከኛ ደግሞ ማን አለ የማይረሳ? የተወሰነም ነገርም ቢሆን ይረሳል። ረስቼ ነበር ይላል። ኒስያን ዒላጁ ህክምናው መድኃኒቱ ምንድን ነው? ምን ማድረግ ነው? ማስታወስ። አላህ ስብሓነሁ ወተዓላ እኮ ወልዐስር ኢነ ኢንሳነ ለፊ ኹስር አለ አይደል? በጊዜ ከማለ በኋላ ሰው ልጆች ኪሳራ ላይ ናቸው አለ። ኢላ አለዚነ አመኑ ወዐሚሉ ሷሊሓት፣ ያመኑና መልካም ስራ የሰሩ። ጠብ ይሄ ብቻ ቢጠቀስ ግን አላህ ስብሓነሁ ወተዓላ ኢላ አለዚነ አመኑ ወዐሚሉ ሷሊሓት ካለ በኋላ ምን አለ? ወተዋሰው ቢልሐቅ ወተዋሰው ቢሰብር። ለምን ማመንና ከዚያ በኋላ ባመንከው ነገር ተግባራዊ ማድረግህ ብቻ በቂ ስላልሆነ ምን ያስፈልገዋል? ማመን፣ ባመንከው ነገር መስራት። ከዚያ በኋላ ምን ያስፈልገዋል? ሙዛከራ ያስፈልጋል፣ ተዝኪራ ያስፈልጋል፣ ተዋሲ ያስፈልጋል። ወተዋሰው ቢልሐቅ ወተዋሰው ቢሰብር። ዓጣ ብን አቢ ረባሕ فإن كانوا مرضى فعودوهم أو مشاغيل فأعينوهم أو نسوا فذكروهم፣ አስታውሷቸዋል። በመተዋወስ ደግሞ መጠነካከር ይመጣል። ልብህ ዘንግቶ የነበረውን ነገር ይተውና ወደ ነበረው ኸይር ይመለሳል ማለት ነው። وقال ابن تيمية رحمه الله حياة بني آدم፣ የአደም ልጆች ህይወታቸው አለ፣ وعيشهم في الدنيا በዱንያ ላይ ኑሯቸው لا يتم አይሟላም إلا بمعاونة بعضهم لبعض ከፊላቸው ለከፊል በመተጋገዛቸው፣ في الأقوال በንግግር፣ أخبارها وغير أخبارها ሲያስተላልፉ አንዱ ለአንዱ ኸበሩን ማለት ነው፣ ዒልሙንም፣ وفي الأعمال أيضا በስራም በተግባርም ጭምር አለ ረሒመሁላህ። አትችልም ማለት ነው። ለብቻ ሆነህ ዲንን አጠንክሬ ይዛለሁ ማለት የማትችለው ነገር ነው። የሞከረው የደረሰበት ያውቀዋል። በተዓውን አብሮ በመሆን በመደጋገፍ አይቀር የሆነው ነገርን በመያዝ ዓላማህን ታሳካለህ። قال أبو حمزة الشيباني لمن سأله عن الإخوان في الله من هم؟ أبو حمزة الشيباني رحمه الله አንዱ ጠየቀ። الإخوان في الله ለአላህ ብሎ ወንድም የሚሆን አይነት ሰው ምን አይነት ሰው ነው ብሎ ተጠየቀ። ሲጠየቅ قال هم العاملون بطاعة الله عز وجل፣ እነዚያም አለ አላህን በመታዘዝ ላይ የቆሙ ሰዎች ናቸው አለ፣ በዚያ ላይ የሚሰሩ። ከዚያ አስከትሎ ምን አለ? المتعاونون على أمر الله عز وجل፣ የሚተጋገዙ በአላህ ስብሓነሁ ወተዓላ ትእዛዝ። ወኢን ተፈረቀት ዱሩሁም ወአብዳኑሁም፣ የፈለገ ቢለያይ አለ አገራቸው አካላቸው ግን ትብብራቸው በአላህ ስብሓነሁ ወተዓላ ዲን ላይ ልክ አንድ ቦታ ላይ እንዳሉ የሆኑ ሰዎች። በመካከላቸው ተፈቁድ አለ፣ መጠባበቅ፣ መዘያየር፣ መጠያየቅ፣ ተዓውን፣ መደራረግ፣ አጠቃላይ በሸሪዓ ላይ ያለውን ተዓውን ገጽታን ሁሉ ማለት ነው። በቅድሚያ በሐቅ ላይና በሰብር ላይ እንደተባለ። قال أبو حسن العامري رحمه الله التعاون على البر አለ፣ በኸይር ነገር ላይ መተጋገዝ داعية لاتفاق الآراء፣ አስተያየቶች ሁሉ አንድ እንዲሆኑ የሚገፋ ነገር ነው አለ። واتفاق الآراء የሰዎች አስተያየት ደግሞ አንድ መሆኑ መስማማቱ መጅለባ የሚያመጣ ነገር ነው አለ። لإيجاد المراد የተፈለገው ነገር እንዲገኝ መክሰበቱ ነው። ይሄ ደግሞ ከስብ እንድታገኝ የሚያደርግህ ነው። ሊልዊዳድ ለመዋደድ። አንድ ኸይር በምትይዝ ጊዜ ተከትሎ ብዙ ኸይር ይመጣል። ይሄንም ያስተምረናል። የፈለግነው ግን ከንግግራቸው ምን ያክል ተዓውን በሙእሚኖች ህይወት ላይ አይቀር የሆነ ነገርና አሳሳቢ ነገር እንደሆነ።